አቶ ጌታቸው፣ ክቡራን እግዚአብሔርን ተስፋ አድርጋችሁ በቅድስናው አደባባይ የተሰበሰባችሁ የእግዚአብሔር ልጆች፣ የእናታችን የወላዲተ አምላክ የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም እንዲሁም የደብራችን የሰብአ ሃይማኖት ሰንበት ትምህርት ቤት ወጣቶች፣ መዘምራን ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። አምላካችን ፈጣሪያችን ለዚህ ዕለት ለዚህ ሰዓት ለታላቁ ሰማዕት ለቅዱስ ጊዮርጊስ በሰላም ሁላችንንም ስላደረሰን ፈጣሪያችንን እናመሰግነዋለን። ክብር ምስጋና ይግባው። በዚህ ዙሪያ ነው ዛሬ የምንነጋገረው። ቅድም በቅዳሴ መካከል ላይ የእመቤታችን ምልጃ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ቅድም አባታችንም ሲያስተምሩ ነበረ። ይህንን በሌላ ጊዜ እንነጋገራለን። ዛሬ የምንነጋገረው ስለ ሰማዕታት ነው። በነገስታት ፊት በሉ እስቲ ምስክርህን እናገራለሁ። መዝሙረ ዳዊት መዝሙር 118 ቁጥር 46 ላይ ተጽፎ የምናገኘው ኃይለ ቃል ነው። መዝሙር 118 ቁጥር 46 ላይ መዝሙረኛው ቅዱስ ዳዊት ስለ ሰማዕታት በተናገረበት አንቀጽ ላይ የተናገረው ነው። በነገስታት ፊት ምስክርን እናገራለሁ አላፍርም ይላል። አላፍርም። ሰማዕታት ዳዊት እንግዲህ ቀድሞ ያልተነገረው ያልተናገረው ትንቢት የለም። ስለ ጌታችን ሰው መሆን፣ ወደዚህ ዓለም መምጣት፣ ስለ ጌታችን መጸነስ፣ ስለ ጌታችን መወለድ፣ ስለ ጌታችን መጠመቅ፣ ስለ ጌታችን መጾም፣ ስለ ጌታችን ስደት፣ ስለ ጌታችን መከራ መስቀል፣ ስለ ጌታችን መሞት፣ መነሳት፣ ማረግ፣ ዳግም መምጣት ተናግሯል ዳዊት። የተፈጸሙ አሉ፣ ያልተፈጸሙ አሉ። ስለ ጻድቃን፣ ስለ ሰማዕታት፣ ስለ ቅዱሳን ተናግሯል። ያልተናገረው ነገር የለም። ስለዚህ ይህ አንቀጽ ስለ ሰማዕታት የተናገረው ቃል ነው። ሰማዕት ማለት ምስክር ማለት ነው። ሰማዕት ማለት ምን ማለት ነው? ምስክር ማለት ነው። እውነት የሚመሰክር፣ እውነት የሚናገር፣ ስለ እውነት የሚኖር ማለት ነው። እግዚአብሔር ሁላችንን እውነተኞች ያድርገን። እውነት እንድንናገር፣ እውነት እንድንመሰክር፣ ስለ እውነት እንድንኖር እግዚአብሔር ያድርገን። ሰማዕታት ማለት ደግሞ ምስክሮች ማለት ነው። በብዙ ስንጠራው ሰማዕታት ማለት ምን ማለት ነው? ምስክሮች። ሰማዕት ማለትስ ምስክር ማለት ነው። ስለዚህ በዛሬው ዕለት ታስቦ የሚውለው ሰማዕቱ ቅዱስ ጊዮርጊስ ስለመሰከረው፣ ስለ እውነት ስለቆመ፣ እውነት ስለተናገረ፣ እውነቱን ስላሳየ የተቀበለውን መከራ ነው የምናየው። ስለዚህ የሊቀ ሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት ይደርብን። ሰማዕታት መከራ የሚቀበሉት አምላካቸው ፈጣሪያቸው ኢየሱስ ክርስቶስ የተቀበለውን መከራ ነው። ያን አስበው ነው የሚቀበሉት። አዎ፣ እነዚህን ነገሮች ጥቂት እኔና ወደ ዕለቱ ታሪክ እንገባለን።
ሐዋርያው ቅዱስ ጳውሎስ ዕብራውያን 2 ምዕራፍ 2 ቁጥር 18 ላይ እንደዚህ ይላል፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ይረዳቸዋል ይላል። ተመልከቱ፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ምን ይላቸዋል? ተናገሩ። ምን ይላቸዋል? ያድናቸዋል፣ ይረዳቸዋል። እርሱ ራሱ ማን ነው? ኢየሱስ ክርስቶስ ነው። መከራ ተቀብሏል፣ ተገርፏል፣ ተቸንክሯል፣ ተሰዷል፣ ተርቧል፣ ተጠምቷል። በመስቀል ላይ ያፈሰሰውን ሰማዕታት አክሊሎሙ ለሰማዕት፣ የሰማዕታት አክሊላቸው እሱ ነው። መስቀል ላይ የተቀበለው መከራ ለሰማዕታት አክሊላቸው ነው። ያን መከራ ነው እያሰቡ መከራ የሚቀበሉት እነሱ የፈጣሪያቸውን የአምላካቸውን የተከፈለውን ዋጋ እያሰቡ ነው። ወገኖቼ ይህን ሁሉ መከራ ሰው ናቸው። ይህ ሁሉ መከራ ሲደርስባቸው አይፈሩም፣ አይደነግጡም። ለምን? መከራውን እንዲቀበሉ ፈጣሪያቸውን ይለምናሉ፣ ይማጸናሉ። የቅዱስ ጊዮርጊስን ገድሉን ታምሩን ስንመለከትም ይሄ ነው። ቅዱስ ጊዮርጊስ ተጋድሎ የጀመረው በ20 ዓመቱ ነው። የ20 ዓመት ወጣት ነው። አዎ ወገኖቼ፣ ወጣቶች የወጣትነት ዘመናችሁን እግዚአብሔር ይባርክላችሁ። አዎ ወጣትነት ዘመን የፈተና ዘመን ነው። ሰዎች ለውሳኔ የሚቸኩሉበት፣ ብዙ ፍላጎት በውስጣቸው የሚመላለስበት፣ ለውሳኔ የሚጨነቁበት፣ ከራሳቸው ጋር የሚታገሉበት የፈተና ዘመን ነው። ይህንን የፈተና የወጣትነት ዘመን ከማን ጋር ሆኖ ማሳለፍ ያስፈልጋል? ተናገሩ። ከማን ጋር መሆን ያስፈልጋል? ከእግዚአብሔር ጋር። የእግዚአብሔርን መንገድ መከተል ያስፈልጋል። አዎ፣ ስለዚህ ነው በ20 ዓመቱ ተጋድሎ ጀመረ። ተጋድሎ ለስጋው አይደለም፣ ለነፍሱ ነበረ። ዱዲያኖስ የተባለ አንድ ንጉሥ፣ በዘመኑ የነበረው ንጉሥ ዱዲያኖስ ይባላል። አባቱ መስፍን ስለነበረ የአባቱን ስልጣን ሊሰጠው፣ አዎ፣ በዙሪያው ያሉትን ሁሉ ጥሪ ያደረገ። ስልጣን የሚፈልገው ሁሉ ስልጣን እንዲወስድ ክርስቲያኖችን ሰብስቦ፣ 70 ነገስታትን ሰብስቦ፣ 70 ጣዖት አቁሞ፣ ተመልከቱ እስቲ፣ እግዚአብሔር ያሳያል። 70 ነገስታትን ሰበሰበ፣ 70 ጣዖት አቆመ። እግዚአብሔር የለም የሚል ማለት ነው። አምላካችሁ ይሄ ነው ብለው አፕሎን የሚባል፣ ዳጎን የሚባሉ ጣዖታትን አቁመው ከዚህ ትሰግዳላችሁ፣ ከዚህ ትንበረከካላችሁ የሚል ማለት ነው። በዚህ ሰዓት ነበር እንግዲህ የአባቱን ስልጣን የአባቱን ሹመት ና ውሰድ ስለተባለ፣ ጥሪ ስለተደረገ አሽከሮቹን አስከትሎ ወደዛ ሲገሰግስ፣ ፋርስ ባቢሎን ወርዶ እዛ ሲደርስ ክርስቲያኖቹን ሁሉ ጣዖት እያስመለከ፣ እያመለከ፣ እያስመለከ፣ ተመልከቱ፣ እየሰገደ እያሰገደ፣ እንዲህ እያደረገ አገኘው ይላል። እንዲህ እያደረገ ሲያገኘው ተናደደ፣ ተበሳጨ። ለምን? ክርስቲያን ነው። የ20 ዓመት ወጣት ነው። ተመልከቱ። ስልጣን ያስፈልገዋል፣ ገንዘብ ያስፈልገዋል፣ ብዙ ፍላጎት አለው። ያን አልፈለገም። የፈለገው ግን የአምላኩን ቀናይነት፣ አምላክ እየተዘባበተ፣ ጣዖት እየተመለከ፣ ሰው ሁሉ ለጣዖት ስገድ ተብሎ ሲሰግድ ደረሰ ይላል። ሲሰግድ ሲያሰግድ ደረሰ ይላል። በዚህ ሰዓት ነበረ ከእሱ ጋር የመጡትን አሽከሮቹን ወደ ቤታቸው መለሳቸውና ይዘውት የመጡትን ብር ወርቅ ለነዳያን መጽውቱና ሂዱ አላቸው። እሱ ግን ወደ ነገሥታቱ ሄደ ፊት ለፊት ይላል። አዎ። ንጉሡ ሲመለከት ሲያየው፣ ይሄ ደግሞ መልከ መልካም፣ መልኩ ያማረ ማን ነው? ከየት የመጣ ነው? ብሎ ምስጋና ሲጀምር፣ አነ ውእቱ ጊዮርጊስ እኔ ጊዮርጊስ ነኝ፣ እማመልከው አምላኬ ሰማይና ምድርን የፈጠረ አምላክ ነው። እኔ ማመልከው ኢየሱስ ክርስቶስን ነው። አዎ፣ አነ አመልክ እግዚእ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን አመልካለሁ አለው። ዱዲያኖስ ገረመው። ለምን? በዛን ጊዜ በዛ ወቅት እኔ ክርስቲያን ነኝ የሚል ሰው አልነበረም። እኩሉ ፈርቶ፣ እኩሉ በሆዱ ተደልሎ፣ እኩሉ ስልጣን ፈልጎ፣ እኩሉ ገንዘብ ፈልጎ፣ ሌላው ደግሞ ፈርቶ አድርጎ የተባለውን ሁሉ የሚያደርግ ነው። በዚህ 3 ዓመት ውስጥ እኔ ክርስቲያን ነኝ የሚል ሰው እስካሁን ድረስ አላገኘሁም። ይህ ሰው የት ተገኘ? ሲያዩት ልጅ ነው፣ ወጣት ነው። ስልጣን ያስፈልገዋል፣ ገንዘብ ያስፈልገዋል፣ ብር ወርቅ ያስፈልገዋል። ስለዚህ ምን ነክቶት ነው? እስቲ አባብሉት አላቸው። የአባቱ ጓደኞች እናውቀዋለን። አባቱ ዘረንቶስ ይባላል ወይም አንስጣሴዎስ ይባላል። አዎ፣ የአንስጣሴዎስ ልጅ እኮ ነው። ስለዚህ እናባብለዋለን፣ ችግር የለም አሉት። ምን ታደርግለታለህ ሲሉት ንጉሡ 10 አህጉራት እሰጠዋለሁ፣ በ10 አህጉራት ሁሉ እሾመዋለሁ። ወገኖቼ፣ ስልጣን ክፉ ነው፣ እግዚአብሔርን ያስክዳል። አንዳንድ ጊዜ ስልጣናቸውን በአግባብ የማይዙ ሰዎች ከእግዚአብሔር ጋር ይጋጫሉ። እዛ ወንበር ላይ ያስቀመጣቸው ሕዝብ እንዲመሩ፣ አገር እንዲመሩ፣ እንዲያስተዳድሩ ያስቀመጣቸውን አምላካቸውን ፈጣሪያቸውን ይረሳሉ። ስልጣን አላቸው፣ መከበር አለባቸው። ከነሱ በላይ ደግሞ የስልጣኑ ባለቤት እግዚአብሔር መሆኑን ይረሱታል። ራሳቸው ወደ መመለክ ይገባሉ። ወገኖቼ፣ ዓለም ግራ የገባው አሁን በዘመናችን ይሄ ነው። ሰዎች ሲመጡ፣ ሰዎች መርጠዋቸው ወደዚህ ሲመጡ ቃለ መሐላ ይፈጽማሉ። ስለ አገር ባንዲራው፣ ስለ ሕዝቡ፣ አዎ አገለግላለሁ፣ እጨነቃለሁ ይላሉ። ራሳቸው ከቆዩ በኋላ ወደ መመለክ ይገባሉ። ወደ መመለክ ይገባሉ። አዎ፣ ዓለም የሚቸገረው ይሄ ነው ወገኖቼ። ዱድያኖስ እንደዚህ ነበር። እዛ እሱ በሰራቸው አሻንጉሊቶች ላይ በዚህ ሰይጣን አድሮ እዛ ላይ እንድትሰግዱ እያለ እየሰገደ ያሰግድ ነበር። ቅዱስ ጊዮርጊስ ግን ወጣቱ ታዳጊው፣ ብዙ ነገር የሚያስፈልገው ወጣቱ ሁሉን ነገር ትቶ እኔ ወርቅ ብር አያስፈልገኝም፣ ስልጣንም አያስፈልገኝም፣ ስልጣኑ አንተን ይምሰላል። ፈጣሪን የማታውቅ አንተ አንተን ይመስላል ስልጣን። ታዲያ ምን እያልክ ነው ሲሉት፣ ምንድነህ አንተ ሲሉት፣ እኔ ክርስቲያን ነኝ አለ። እስቲ ክርስቲያን ነኝ በሉ እስቲ ወገኖች። አዎ፣ ክርስትና ይሄ ነው ወገኖቼ። ክርስትና፣ እውነተኛ ክርስትና እሳት እንዲገቡ ያደርጋል። ክርስቲያኖች ናቸው በእሳት ውስጥ ያለፉት። ታስታውሳላችሁ? ሰለስቱ ደቂቅ ወደ እሳት ሲጣሉ ንጉሡ ከእጄ የሚያድናችሁ ማን ነው? እስቲ የሚያድናችሁን አያለሁ ሲላቸው ከእጄ የሚያድነን አንተንም እኛንም የፈጠረ እግዚአብሔር አለ፣ እሱ ያድነናል። ባያድነን እንኳን አንተ ለሠራኸው ጣዖት፣ ላቆምከው ጣዖት አንሰግድም አሉ። አንሰግድም። አዎ። አሁን ሰለስቱ ደቂቅ ማዳኑን ተጠራጥረው አይደለም። አንተ ብትገለን ስጋችን ብቻ ነው የምትገለን፣ ነፍሳችን ግን አትገልም። ጌታችንም ምንድን ነው ያለው? ነፍስንና ስጋን የሚገድሏችሁን፣ ስጋችሁን የሚገድሏችሁን አትፍሩ። ተናገሩ እንጂ ምን ሆናችሁ? መጽሐፍ ቅዱስ እኮ ነው። ማቴዎስ 10 ላይ የተጻፈ እኮ ነው። ስጋችሁን የሚገድሏችሁን አትፍሩ፣ ነገር ግን አለ ስጋችሁንም ነፍሳችሁንም የሚገለውን ፍሩ። እግዚአብሔርን ማለት ነው። ነፍስንም ስጋንም መግደል የሚችለው ማን ነው? እግዚአብሔር ነው። ስለዚህ ነው ወገኖቼ፣ ስለዚህ ተጠራጥረው ሳይሆን ብትገለን በስጋችን ነው፣ በነፍሳችን ግን መግደል አትችልም፣ ያድነናል አሉ። አዳናቸው። ክብር ምስጋና ይግባው። ወገኖቼ፣ የሚያድን አምላክ ነው ያለን። ከእሳት የሚያወጣ፣ ከፈተና የሚያወጣ፣ ከጭንቅ የሚያወጣ፣ የሚጠብቅ፣ ታሪክ የሚቀይር አምላክ ነው ያለን። ጊዮርጊስ እኔ ክርስቲያን ነኝ አለ። አዎ፣ ይህንን ጸሎት፣ ይህንን ምስክርነት ሁላችን መመስከር አለብን ወገኖቼ። ትልቅ ነገር ነው። በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ በመጀመሪያ በአንጾኪያ ይላል፣ ደቀ መዛሙርት መጀመሪያ በአንጾኪያ ክርስቲያን ተባሉ። አዎ፣ ይህ ስም ለክርስቲያኖች የተሰጠ ስም ነው። ደቀ መዛሙርት፣ ክርስቶስን የሚከተሉ ሁሉ ምን ይባሉ ነበር? ደቀ መዛሙርት ይባሉ ነበረ። ስለዚህ በአንጾኪያ መጀመሪያ ደቀ መዛሙርት ይባሉ የነበሩት ምን ተባሉ? ክርስቲያን ተባሉ። ክርስቲያን ማለት ወገኖቼ ትልቅ ስም ነው። ይህንን ትልቅ ስም ወገኖቼ እባካችሁ አናበላሸው። አሁን እኮ ታሪካችን እየጠፋ ነው፣ ስማችን እየጠፋ ነው። ክርስትናው ቀርቶ ኢትዮጵያዊነታችንን አናጥፋው። ክርስቲያኖች ነን፣ በዛው ደግሞ ኢትዮጵያውያን ነን። እንዴ፣ ስንት ሀገር የምናበላሽ፣ ስም የምናጠፋ፣ ክርስትናችንን የምናሰድብ ሰዎች አለን አይደለም? አለን እኮ ክርስቲያኖች ወገኖች። እስቲ ራሳችሁን ተመልከቱ። አዎ፣ አልባሌ ቦታ ላይ የምንገኝ፣ ማይመለከተን ቦታ ላይ የምንገኝ፣ ማይመለከተን ቦታ ነገር ላይ የምንገኝ ክርስቲያን ወገኖቼ አንደበቱ ቁጥብ ነው። ክርስቲያን ከኃጢአት የተቆጠበ ነው። ክርስቲያን ከጣዖት አምልኮት ብቻ አይደለም፣ ከኃጢአት ሁሉ ቁጥብ ነው። አዎ፣ ክርስቲያኖች ቁጥቦች ናቸው። ክርስቲያን ስለ ሌላው የሚኖር ነው። ክርስቲያን ወንድሙን የሚወድ ነው። እህቷን የምትወድ ነው። ክርስትና ይሄ ነው። አሁን ግን በዘመናችን እየኖርን ነው፣ እየኖርን ነው ወገኖች። እባካችሁ ክርስቲያኖች፣ እውነተኞች ክርስቲያኖች ሁኑ፣ የእግዚአብሔር ልጆች። አንበላላ፣ አንነካከስ። ይህ ክርስቲያን የሚባለው ስም በአዲስ ኪዳን ደግሞ በ80 ቀን በ40 ቀን ልጅነት አግኝተን የተወለድንበት ነው። ትልቅ ስም ነው። ሰማዕታት ዋጋ የከፈሉበት ነው። በትናንትናው ዕለት ያከበርነው በዓል ሕፃኑ ቂርቆስ እናቱ ኢየሉጣ ሕፃኑ አዎ እለእስክንድሮስ የተባለው ንጉሥ ይኸው ተመሳሳይ ነው። ጣዖት የሚያመልክ ነው። አዎ ከነበረችበት ሀገር ሸሽታ ወደ ሌላ ሀገር ስትሄድ እዛው ደግሞ ያዛት ማለት ነው። ሰይጣን መቼም ክርስቲያኖችን ያሰድዳል። እዛ ባለችበት ተያዘች። አመልጣለሁ ብለሽ ነበር፣ አሁን ከእጄ ላይ ወደቅሽ አላት። ስምሽ ማን ነው አላት። ስሜ ክርስቲያን ነው አለች። አያችሁ፣ ስማችን ምንድን ነው ወገኖቼ? ክርስቲያን ነው። ክርስቲያን ከሆነ ክርስቲያን መሆን አለብን። ክርስቲያን ሆኖ መገኘት ያስፈልጋል። ከአባቶቻችን የምንማረው ይህ እኮ ነው ወገኖቼ፣ ክርስቲያን መሆን። ክርስቲያን ምንድን ነው ተግባሩ? እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን፣ እንደ እግዚአብሔር ትእዛዝ መኖር፣ የእግዚአብሔርን ትእዛዝ መፈጸም፣ እግዚአብሔር ያዘዘን መንገድ በሱ መንገድ መኖር። የክርስቲያን መንገዱ ይሄ ነው። አንቺ ስምሽን አትናገሪም እንዴ? ማን ነው ስምሽ ሲላት ክርስቲያን ነው የምባለው። አያችሁ፣ ክርስቲያን ነኝ እኔ አለች። ስለዚህ ስለ እኔ ክርስትና ስለ እኔ ሃይማኖት ልትጠይቅ ከፈለግ የ3 ዓመት ሕፃን አለ፣ ፈልገህ አምጣውና እሱ ይመስክር አለች። እናት መሆኗን አላወቀም። አዎ የሚፈልጉ ሰዎች ሜዳ ላይ ልኮ ሕፃኑን አገኘውና የ3 ዓመት ብላቴና ይዞ መጣ። ያ 3 ዓመት ብላቴና ሕፃን ምንድን ነው ያለው? አዎ አንተ ሕፃን ደስተኛ ነህ ሲለው፣ አዎ እኔማ ደስተኛ ነኝ፣ ሐዘን ግን በአንተ ላይ አያለሁ አለ። አንተ ግን ደስተኛ አይደለህም አለው። ንጉሡን እኮ ነው፣ መንግስት ያለውን በዙፋን የተቀመጠውን በብዙ ወታደር ታጅቦ የሚኖረውን ተመልከቱ። በብዙ ነገር ብዙ ነገር ያለውን ሰው አንተ ግን ደስተኛ አይደለም፣ እኔ ግን በአምላኬ በኢየሱስ ክርስቶስ ደስተኛ ነኝ። አዎ መንግስቱን እወርሰዋለሁ፣ ደስተኛ ነኝ አለ። ምን እያለ ነው አለ። ቅዱስ ጊዮርጊስም እንደዚህ ነው ያለው። እማምነው በኢየሱስ ክርስቶስ ነው፣ በአምላኬ በኢየሱስ ክርስቶስ ነው፣ እኔ ክርስቲያን ነኝ አለው። እስካሁን ድረስ 3 ዓመት አንድ ክርስቲያን ነኝ የሚል ሰው አላገኘሁም። ጣዖት አምልኩ ስላቸው እሺ እያሉ ሲሰግዱ ሲንበረከኩ እስካሁን እኔ ክርስቲያን ነኝ የሚል ሰው አላገኘሁም አለው። አያችሁ፣ ቅዱስ ጊዮርጊስን ለአጵሎስ እንዲሰግድ አዘዘ። ቅዱስ ጊዮርጊስ አልሰግድም አለው። አንተ ላቆምከው ጣዖት አልሰግድም አለው። ከዚህ ጀምሮ እንግዲህ በሰው አንደበት ሊነገር ማይችል ብዙ ፈተና፣ ብዙ ስቃይ አበዛው ማለት ነው። አዎ አያችሁ፣ ብዙ መከራ አበዛው። አዎ መንኮራኩር መፍጫ እያዘጋጀ እዛ ላይ አስገብቶ እየፈጨ ስጋው አልቆ አጥንቱ ደቆ የሾህ ጫማ እያዘጋጀ በዛ ላይ እያስኬደ እየደበደበ ደሙ እንደ ውሃ እየፈሰሰ ነገር ግን በኢየሱስ ክርስቶስ አምናለሁ፣ እኔ ክርስቲያን ነኝ እያለ ይህን ሁሉ ስቃይ እየተቀበለ መጨረሻ ግን ስቃዩን ሲያበዛው ወደ ፈጣሪው ለመነ ይላል። አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ ይህን ከሃዲ እስካሳፍረው ድረስ ነፍሴን አትውሰዳት አለ። አያችሁ፣ ነፍሴን አትውሰዳት። ተመልከቱ ወገኖቼ። ስለዚህ የወጣትነት ዘመን እንደዚህ ነው መሆን ያለበት ወገኖቼ። እግዚአብሔር ወጣቶች የወጣትነት ዘመናችሁን የተቀደሰ እንዲያደርግ እግዚአብሔር የእሱ መልካም ፈቃድ ይሆንልን። የወጣትነት ዘመናችሁን የተቀደሰ አድርጉት። በጉብዝና ዘመን ፈጣሪን ምን በለው ነው የሚለው? አዩ ሰለሞን ተመልከቱ። በጉብዝና ዘመን ፈጣሪን አስብ። መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ 2 ላይ ተጽፎ ያለ ኃይለ ቃል ነው። ስለዚህ ወገኖቼ ይህ ወጣት በዚህ ሁኔታ ቀጠለ። ወደ አምላኩ ጸለየ፣ አምላኩን ለመነ፣ ኢየሱስ ክርስቶስን ለመነ። ጌታችን መድኃኒታችን ኢየሱስ ክርስቶስም በራእይ ተገለጸለትና ቅዱስ ጊዮርጊስን ኃያሉ መስተጋድል ጊዮርጊስ አይዞህ አለ። አይዞህ ጠላትን ታሳፍራለህ፣ ድል ታደርጋለህ። ሶስት ጊዜ ትሞታለህ፣ ሶስት ጊዜ ሞተህ ሶስት ጊዜ ትነሳለህ፣ በአራተኛው ትሞታለህ። አዎ ሰማዕትነትን ትፈጽማለህ። አዎ 7 ዓመት ትጋደላለህ። አይዞህ ቅዱሳን መላእክት አንተን ያገለግሉሃል፣ አይዞህ አለው። ክብር ምስጋና ይግባው። አይዞህ አለው። ከዚህ በኋላ ነው እንግዲህ ተጋድሎውን የቀጠለው ማለት ነው። አሁን እስከሚሰለቹ ድረስ ቀጥቅጠው ደሙን አፍሰው በተለያዩ ነገሮች እየገደሉ እያሰቃዩ እንዲክድ ማለት ነው እያደረጉ፣ ነገር ግን ፈጣሪው ደግሞ እያስነሳ በመጨረሻ ግን መጨረሻ ምንድን ነው ያደረገው ንጉሱ? ደከመው ደከመው። ተመልከቱ፣ እያሰቃየ እያሰቃየ ደከመው። እሱ ሲደክመው ምን አደረገው? እስቲ አንድ ጠንቋይ በሀገሩ የታወቀ ጠንቋይ ፈልጉና ይህ ሰው መተተኛ ነው፣ ይህን ሁሉ መተተኛ ስለሆነ ነው የሚነሳው። ገለነው ይነሳል፣ ደብድበነው ቀጥቅጠነው ትተነው ስንሄድ እንደገና ተነስቶ እናገኛለን። ስለዚህ ምንድን ነው? ስለዚህ መተተኛ ነው። መተተኛ ጠንቋይ ፈልጉና ገንዘብ የምሰጠው ቤቱን በወርቅ ምሰራለት ብዙ ገንዘብ የምሰጠው። መቼም ገንዘብ ማያታልለው የለም ወገኖች፣ በጣም ከባድ ነው። አንድ መተተኛ ፈለጉና ከንጉሥ ዱዲያኖስ አቀረቡት። ዱዲያኖስ አንተ ነህ መተተኛው አለው። ምን ታውቃለህ? የፈለግከውን ነገር አደርጋለሁ አለ። እንዴት አድርገህ ነው የምትገለው ይህን መተተኛ አለው። መርዝ በጠብጣለሁ። ያ መርዝ ሰንጥቆ ነው ከሁለት ይሰነጥቀዋል አለ። ጊዮርጊስን እኮ ነው። እየሰማችሁ ነው? ከእኔ ጋር ናችሁ? ከሁለት ነው የሚሰነጥቀዋል። ይህንን ቀድማ አሳየኛል። ቀድማ አድርጋ አሳየኝና ወደ እሱ ከመሄድ በፊት ሌላ ነገር ላይ ሞክርና እኔ አይቼ ነው የማደርገዋል። አንድ እንስሳ መጡና ለእንስሳው እንዲያጠጣ አደረጉት። እንስሳውን ከሁለት ሰነጠቀ፣ ከሁለት ተተረተረ የእንስሳው አካል ማለት ነው። ደስ አለው ንጉሱ። ጊዮርጊስ በዚህ ሁኔታ ነው። ሌላው ደግሞ ይህን ሁሉ የሚያደርገው በመስቀል እየባረከ ነው። በመስቀል እየባረከ ስለሆነ ይህን መተት ስናደርገው እጁን ወደ ኋላ አሰሩት። እጁን ወደ ኋላ አሰሩትና ያንን መርዝ በጥብጦ ያንን መርዝ አጠጣው ማለት ነው። ሊያጠጣ ወደ እሱ ሲያቀርበው ጊዮርጊስ እጁ ወደ ኋላ ታስሯል። በምን ያመጥቷል? መስቀል ኃይል አይደል? መስቀል ኃይላችን አይደል? መስቀል ኃይላችን ነው አይደለም? መስቀል ኃይላችን ነው። ክርስቲያኖች መስቀል ማማተብ ልምድ አድርጉ። በጸሎታችሁ ጊዜ ስትነሱ፣ ተቀምጣችሁ ስትነሱ፣ ከመኝታችሁ ስትነሱ፣ ምንም ይሁን ምን ጉዞ ስትጀምሩ፣ መንገድ ስትጀምሩ፣ ስትሄዱ ማማተብን ልምድ አድርጉት። ይህ ክርስትና ሕይወት ነው፣ ኃይል ነው። ምክንያቱም ረቂቃን አጋንንት ይፈታተናሉ፣ ፈተና ያመጣሉ። ስለዚህ ማማተብ ትልቅ ነገር ነው። ስለዚህ ጊዮርጊስን ወደ ኋላ አሰሩት ማለት ነው። ወደ ኋላ እጁ እንዲታሰር ተባለ። ለምን እያማተበ ነው ይህን ሁሉ የሚያደርገው ተባለ። ወደ ኋላ እጁን አሰሩት፣ የፊጥኝ ግጥም አድርገው አሰሩት ማለት ነው። ያ መርዝ ተበጥብጦ ከፊቱ ሲቀርብ ቅዱስ ጊዮርጊስ ስለዚህ ምን አደረገ? በዚህ በግንባሩ በአጋጩ ወደ ላይ ወደ ታች፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ አደረገው ማለት ነው። ስለዚህ ተባረከ። ይህን መርዝ አጠጡት። እንዲያውም ፊቱ እንደ ፀሐይ አበራ ይላል። ክብር ምስጋና ይግባ። እመቤታችን ጌታን ጸንሳ ሳለች አይሁድ እንዲህ በጥብጠው ያለ ትዳር ጸንሳ የተገኘች ወይም አመንዝራ ወይም ከትዳር ውጭ ጸንሳ የተገኘች ሴት የምትጠጣው ነው የሚያጠጡት፣ የአይሁድ ደንባቸው ነው። እና ይህንን ነበር መርዝ እንግዲህ በጥብጠው ሊያጠጧት የነበረ፣ እንድትጠጣ ነበር የተፈረደባት እመቤታችን። ለምን? ከሆዷ ያለው ጽንስ እንዲጨነገፍ ማለት ነው። እና አይሁድ በሕጋቸው መሰረት እንዲህ ስለሚያደርጉ ያንን የበጠበጡትን መርዝ የሚቀምሙት ቅመም አላቸው። ያንን ሲያጠጡ እመቤታችን ብርህት ጽድልት ሆና እንደ ፀሐይ አበራች ይላል። ክብር ምስጋና ይግባው። ተመልከቱ፣ ቅዱስ ጊዮርጊስ እንኳን ሊሞት እንኳን ሊሰነጠቅ ይቅርና እንደ አበባ ፈክቶ እንደ ፀሐይ በርቶ ታያቸው ይላል። ይህ ሰው ደነገጠ፣ ባለ መተተኛው ጠንቋዩ ማለት ነው። ምክንያቱም እንዲህ እያደረገ የሚኖር የታወቀ ሰው ነው። እንዴ እንዴት ሊሆን ቻለ አለ። አምላኩ ኃያል ነው አለ። እሱም አመነ። ክብር ምስጋና ይግባው። እሱም ከተከታዮቹ ጋር አመነ፣ በኢየሱስ ክርስቶስ አመነ፣ ተጠመቀ፣ በሰማዕትነት ሞተ ይላል። አመነ። አዎ፣ እንዲህ ነው ክርስትና ወገኖቼ። ተከታዮቹም አመኑና ተጠመቁ፣ በሰማዕትነት ሞቱ ይላል። አሁን የሰማዕትነት ጉዞ ነው። ተመልከቱ፣ የሰማዕትነት ጉዞ ቅድም እንዳልኳችሁ አምላካችን ፈጣሪያችን ስለኛ መከራ ስለተቀበለ የሚፈተኑትን ምን ይላቸዋል? ያድናቸዋል። አዎ፣ የምንፈተነውን የሚፈተኑትን እሱን አምነው በስሙ የተጠሩትን የሚከተሉትን አማኞቹን ያድናቸዋል፣ ይጠብቃቸዋል ነው የሚለው። አዎ፣ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ላይ ብዙ ሕማሞሙ ለጻድቃን፣ የጻድቃን መከራቸው ብዙ ነው ይላል። የጻድቃን የጻድቃን መከራቸው፣ ስቃያቸው፣ እንግልታቸው፣ ረሃባቸው፣ ጥማቸው፣ መከራቸው ብዙ ነው አለና እግዚአብሔርም ከሁሉ ያድናቸዋል። አዎ ተመልከቱ፣ እግዚአብሔር ከሁሉ ያድናቸዋል። ከሁሉ፣ አዎ፣ ከሚመጣው መከራ ሁሉ እግዚአብሔር ምን ይላቸዋል? ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ እንኳን አይሰበርም ይላል። ክብር ምስጋና ይግባው። ተመልከቱ እግዚአብሔር ልጆች፣ ሕጉን ስትጠብቁ፣ ሕጉን ስንጠብቅ ሕጉ ይጠብቀናል። ፈጣሪያችንን ስናመልክ እሱ ደግሞ እኛን ይጠብቀናል፣ ይጠብቀናል። አምላካችን ሁላችንን ይጠብቀን። አዎ። ስለዚህ በዛሬው ዕለት ሊቀ ሰማዕቱ ቅዱስ ጊዮርጊስ ብዙ መከራ የተቀበለበት ከነዚህ አንዱ፣ ሌላኛው ደግሞ አሁንም ንጉሡ ተቸገረ፣ ግራ ገባው። ምን አይነት መተተኛ ነው ይህ ሰው? በምንድን ነው መግደል ምንችለው? አሉና እስቲ እነዚህ 70 ሁሉ ነገሥታት የተቀመጡትን ወንበር እውነተኛ አምላክን እንድንከተል እንድናምን እውነተኛ ሰው ከሆንክ ይህንን የተቀመጥነውን ወንበር በሙሉ እስቲ አለምልመህ አብቦ አፍርቶ እንዲያደርግ አድርግ እስቲ አሉት። ለሚያምን ሁሉ ምን ይላል? አዎ፣ ለሚያምን ሁሉ ሁሉ ይቻላል። ለሚያምን ሁሉ። ቅዱስ ጊዮርጊስ 70ው ነገሥታት ሁሉ የተቀመጡትን ቤት ውስጥ የተቀመጡትን ወንበሮች በሙሉ አለመለመ። አለምልሞ ፍሬ አፍርተው ፍሬ እንዲያዩ አደረጋቸው። በተቃራኒው ደግሞ የብስ ላይ ያሉትን፣ ውጭ ላይ ያሉትን እርጥቦቹን ዛፎች ደግሞ አደረቀ ማለት ነው። እዚህ ያሉትን ደረቆችን አለመለመ፣ እነዛን ደግሞ ምን አደረገ? አደረቀ። ይህንን አሳየ። ይህም በመተት ነው ተባለ። ደግሞ የማያምን ሰው እኮ ተመልከቱ ወገኖች፣ ከባድ ነው አይደል? አዎ። በዚህ ግን ብዙዎች ደግሞ አመኑ ይላል። አመኑ። ይሄ መተተኛ አሁንም እስቲ ከሞቱ 430 ዓመት የሆናቸው ሙታን አሉ። እስቲ እነዚህን አስነስተህ እንይ አሉት። ደግሞ ወደ መቃብራቸው ሄደና ቅዱስ ጊዮርጊስ እነዚህን ሙታን እንዲነሱ ጸሎት አደረገ። ወደ አምላኩ ጸሎት ጸለየ ይላል። ከዚህ በኋላ እነዛ ሙታን ተነስተው መጡ። ክብር ምስጋና ይግባው። ከሞቱ 430 ዓመት የሆናቸው ተነስተው መጡ፣ ተሰበሰቡ። ስለዚህ አስተማሩ ይላል። ነገሥታት ሆይ ከስህተታችሁ ተመለሱ። እኛ ጣዖት አምልከን ገሃነም ገብተን ትሉ ከማያንቀላፋ እሳቱ ከማይጠፋ እሳት ውስጥ ነው የነበርነው። አዎ፣ ገሃነም ያለውን መከራ ሁሉ ሰበኩላቸው ይላል። ነገር ግን እንዳይሰሙ፣ አዎ፣ አእምሯቸው ደንዝዟል፣ ልባቸው ተዘግቷል። አዎ፣ ሰይጣን እንደዚህ ነው የሚያደርገው። ከነዛም ብዙ ሰዎች አመኑ ይላል። ወደ 30,700 ሰዎች ነው እንዲያውም አመኑ የሚለው፣ ቅድም ያየነውን ተመልከቱ። 30,000 ሰዎች በአንድ ጊዜ አምነው ተጠመቁ፣ በሰማዕትነትም አለፉ ይላል። አዎ፣ ስለዚህ ቅዱሳን ተመልከቱ ወገኖቼ፣ ቅዱስ ጊዮርጊስ አሁንም ተጋድሎን ቀጠለ። ምን አደረጉ? ምን ማድረግ አለብን አሉና ይሄ ሰው ምንም መተተኛ ነው፣ መተቱን አልቻልነውም።
አሁን እስቲ በረሃብ እንዲሞት አሉና አንዲት ምስኪን ድሃ ሴት፣ ምንም ነገር የሌላት፣ በሀገሩ የታወቀች አንዲት ድሃ ቤት ወስደው አሰሩ ይላል። እዛ ውስጥ አሰሩ። በቃ ይሙት እዛ ረሃብ ይሙት ብለው ወስደው አሰሩ። ያቺ ሴት ደግሞ በውስጧ ከሰው ተገልላ የምትኖር፣ ብዙ ፈተና ያለባት፣ በውስጧ ማንም የማይጠይቃት፣ ከሰው ጋር የማትገናኝ፣ ልጅ ወልዳ እንደ ሰዎች እግዚአብሔር ይማርሽ ማርያም ማረችሽ ያልተባለች፣ ሰው የማይጠይቃት። ተመልከቱ፣ ልጅ ወልዳ ልጇ ዓይነ ስውር ነው። ልጇ ድዳ ነው። ልጇ ደንቆሮ ነው። ልጇ አንካሳ ነው። በዚህ ምክንያት ብቻዋን ተደብቃ የምትኖር፣ በጓዳ ደግሞ የወለደችውን ልጅ ማንም እንዳያይ አስቀምጣ የኖረች ሴት ናት። አያችሁ፣ ለምንድን ነው የፈራች? ሰው ምን ስለሚል ነው? አቤት እግዚኦ ወገኖቼ፣ ተሰዳቢዎች እኮ ነን። አቤት ስድባችን እኮ! ይሄ የእግዚአብሔር ስራ ነው፣ ይሄ እኮ የእግዚአብሔር ስራ ነው አንልም እኮ። ሰው እኮ ወገኖቼ ተበላሽ። በዚህ ዘመን ደግሞ በተለይ ተበላሽቷል እኮ። ቅድም እንዳልኳችሁ እባካችሁ ምን እንሆን? ክርስቲያኖች እንሁን። እባካችሁ ወገኖች ክርስቲያኖች እንሁን፣ ተሳዳቢዎች አንሁን። አዎ፣ እንዲህ ሆና ደብቃ ጓዳ ላይ ደብቃ ትኖር፣ ማንም አይቶት አያውቅም። ጎረቤትም ይሁን ማንም ይሁን አይቶት አያውቅም። ለምን ወለደች፣ አየች፣ ዓይን ምልክት የለውም ልጇ፣ ጆሮ አይሰማም፣ በእግሩ መሄድ አይችልም። ስንት ዓመት የተቀመጠ ነው። በዚህ ሁኔታ ተደብቃ ብቻዋን ትኖራለች፣ ብቻዋን ወጥታ ትገባለች። ያ ልጅ ግን ተደብቆ የሚኖር ነው። እግዚአብሔር ቅዱስ ጊዮርጊስን ወደዛ እንዲታሰር አደረገው። አያችሁ፣ አንዳንድ ጊዜ ወገኖቼ ታሪካችሁን ሊቀይር ሲፈልግ እግዚአብሔር እንደዚህ ያደርጋል። አዎ፣ ወደ እኛ ይመጣል እግዚአብሔር፣ ወደ እናንተ ይመጣል እግዚአብሔር፣ ያንኳኳል። አዎ፣ ክፍት ካደረግነው ከከፈትነው አንኳኩ ምን ይላችኋል ነው የተባለው። ደጅ ቁሜ አንኳኳለሁ ብሏል እኮ ኢየሱስ ክርስቶስ። በር ላይ ቁሜ አንኳኳለሁ፣ ክፈትልኝ። ማንም ቢከፍት ድምፄን ሰምቶ አለ ወደ እሱ እገባለሁ፣ አብሬ እራት እበላለሁ፣ ከእሱ ጋር እኖራለሁ። አዎ፣ ራዕየ ዮሐንስ ላይ ምዕራፍ 3 ላይ የተጻፈ ቃል ነው። ወገኖቼ፣ እግዚአብሔር ሁልጊዜ ያንኳኳል፣ በራችንን ልንከፍተው ይገባል። አሁን እቺ ሴት እንዲህ እያለች እቤቷ ላይ ወስደው ምሰሶ ላይ ጊዮርጊስን አሰሩት። አዎ፣ ምሰሶ ላይ አሰሩትና በዚህ ራብ እንዲሞት ተብሎ ነው። ቅዱስ ጊዮርጊስ የታሰረበት ምሰሶ ጣራውን ገንጥሎ 14 ክንድ ወደ ላይ ዘልቆ ለምልሞ አፍርቶ ታየ። አንድ ይህ ነው። ሁለተኛው ይቺ ሴት ይህ ሰው ታስሮ ዋለ አደረ፣ የሚበላው ነገር የለው። እሱም ሊያናግራት ስለፈለገ በውስጧ ያለውን ችግር ሁሉ ስለሚያውቅ አንቺ ሴት አላት፣ ምንም ነገር የለሽም፣ ምንም የሚቀመስ ነገር የለሽም አላት። እሱ ፈልጎ እኮ አይደለም እኮ። ጌታዬ ምንም ነገር የለኝም አለች። እግዚአብሔር ከማጣት ይሰውራቸው። በጣም ከባድ እኮ ነው። የእናቶቻችን አንጀት በእውነት አንጀታቸውን አስረው ልጆቻቸው ክፉ ዘመን፣ መጥፎ ዘመን እግዚአብሔር አያምጣብን። እግዚአብሔር በእውነት ተመልከቱ፣ ምንም ነገር የለኝም አለች። ታዲያ እንዴት ነው የምትኖሪ ሲላት፣ እንዲሁ ነው የምኖረው አለች። እስቲ ወጣ ብዬ እንዲያው ለምኜም ቢሆን ምንም አድርጌ እንዲያው ይዤ ብመለስ እስቲ ልሂድ አለችና ወጥታ ሄደች ይላል። ወጥታ ከሄደች በኋላ ቤቷን በበረከት፣ በረከት በበረከት አድርጎ በውስጧ ያለውን ነገር ሁሉ እህሉን በአይነቱ፣ ዘይቱን በአይነቱ፣ እንጀራውን በአይነቱ በሁሉም ሞልቶ፣ ቤቷ ሞልቶ መዓዛው ሌላ አድርጎ ጠበቃት። መጽሐፈ ነገሥት ላይ ምዕራፍ 4፣ ካልዕ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ ይህን ታሪክ ታገኙታላችሁ። ተጽፎ እናገኘዋለን። ኤልሳዕ ይህንን ታምር ሰርቷል። ከነቢያት ወገን የሆነች አንዲት ሴት ልጆቿ በዕዳ ተይዘው ተጨንቃ ተቸግራ ባሏ ሙቷል። በዕዳ የተያዙ ልጆቿ ኤልሳዕ በዛ ሲያልፍ አየች። እባክህ ጌታዬ ልጆቼ በዕዳ ተይዘዋል፣ እባክህ ራራልኝ አለችው። ምንድን ነው ያለሽ ብሎ ሲጠይቃት ምንም ነገር የለኝም አለች። ምንም ነገር የለኝም። ጥሩ፣ ከቤትሽ ያለውን ነገር ሁሉ አቅርቢ አላት። አቀረበች። የዘይት ማሰሮውን፣ የተለያዩትን ነገሮች ሁሉ፣ ቤቷን ሁሉ በበረከት ሞላት ኤልሳዕ። አዎ፣ ይህንን ዘይት የማያልቅ ማለት ነው። ስትቀዳ፣ ስትሸጥ፣ ስትለውጥ የሚበረክት፣ እየበረከተ የሚያድር ማለት ነው። አዎ፣ ይህንን ሽጪና ዕዳሽን ክፈይ አለ። ልጆችሽን ከዕዳ አላቂያቸው አላት። እግዚአብሔር ሲመጣ እንደዚህ ነው ወገኖቼ። አዎ፣ ካለብን ዕዳ፣ ካለብን ኃጢአት እግዚአብሔር እንደዚህ ኃጢአታችንን ይቀናንስልን፣ ያስወግድልን ወገኖቼ። ስለዚህ ቅዱስ ጊዮርጊስ እሷ ስትመለስ ቤቱ ሞልቶ መዓዛ ሽታው እንዲያው የገነት መዓዛ የሚሸት ገና ከሩቅ ሸተታት። እንዴ ምንድን ነው የሚሸተኝ እያለች እንደወጣች እሷን ባዶ እጇን ተመለሰች። ማን ይዘክራት? ማን ይስጣት? እያዘነች እያለቀሰች ተመለሰች። ስለዚህ ገና ከዛ መዓዛው ሲቀበላት ምንድን ነው ተቻኩላ መጣች፣ ምንድን ነው የሚሸተኝ አለችና ወደ ቤቷ ስትገባ ቤቷ በእንጀራ ሞልቷል። አይነት የሆነ በቤቷ የሚያስፈልጋት ነገር ሁሉ ሞልቷል፣ ሞልቷል። ደነገጠች። አንተ እውነት የገሊላውያን አምላክ ነህ? ሰው ተመስለህ ከቤት የገባህ እንዴ? አለችው። አይደለሁም አላት። የገሊላውያን አምላክ አይደለሁም፣ ግን አገልጋዩ ነኝ አላት። አገልጋዩ ነኝ አላት። ደስ አላት፣ ደስ አላት። በዚህ ሰዓት ሌላ ጥያቄ ልትጠይቅ ነው። ቅድም ምን ብያችኋለሁ ወገኖቼ? ምን ብያችኋለሁ? ቤቷ ውስጥ ያለው ምንድን ነው? ተናገሩ እንጂ ምንድን ነው? አዎ፣ እግዚአብሔር ወገኖቼ በውስጣችን ያለውን ችግር ሁሉ እሱ ይፍታ። መድኃኒዓለም እሱ ይፍታልን መድኃኒዓለም። አዎ፣ ብዙ ብዙ ችግር ያለብን ሰዎች ነን ወገኖቼ። አሁን አየች፣ ታምሩን የተደረገላትን ሁሉ አየችና ጎንበስ አለችና ጌታዬ እባክህ አለችው። አንድ ልጅ አለኝ፣ ገና እሱን ጸንሼ አባትየው ሞተ። እንደ እናት አምጬ ወለድኩ። ከወለድኩ በኋላ ከሰው ጋር ተገናኝቼ አላቅም፣ ጎረቤት አላቅም፣ ማህበራዊ ሕይወት የለኝም፣ ከማንም ጋር አልገናኝም፣ ብቸኛ ነኝ፣ ብቻዬን እኖራለሁ በሱ ምክንያት አለችው። አያችሁ፣ እንዳትሰደብ ነው። ኤልሳቤጥ ጊዜው ካለፈ በኋላ ነበር ዮሐንስን የጸነሰችው። ከጸነሰች በኋላ 6 ወር ራሷን ደበቀች ይላል መጽሐፍ ቅዱስ ነው የሚለው። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ የምናገኘው 5 ወር ደበቀች ራሷን ይላል። ለምን ቢባል ሰዎች ይሳደቡ ነበረ። መጀመሪያ ሳትጸንስ የበቅሎ ዘመድ፣ በቅሎ ቢወልዷት እንጂ አትወልድም ብለው ይሳደቡ ነበር። አሁን ከእኛ እስከዚህ ራቅነንም ወገኖች፣ ሰዎች ከመውለድ ትንሽ ትዳር መስርተው ሲዘገዩ ልክ እኛ ምንሰጥ፣ እኛ ምንፈጽም፣ እኛ ምናደርግ እንመስላለን። ሰዎች እንደዛ ናቸው። አዎ፣ እግዚአብሔር የዘገየበት ምክንያት የራሱ ምክንያት ሊኖር ይችላል። ሰዎች ግን ሰዎችን ያሰቃያሉ በስድብ፣ በተለያዩ ነገሮች። ተሳዳቢዎች እኮ ነን ወገኖች። እባካችሁ የእግዚአብሔር ልጆች ክርስቲያኖች እንሁን። የክርስቲያን አንደበት የታረመ ነው፣ የተቀመመ ነው። ከአንደበቱ የሚወጣው የሚያንጽ እንጂ ሰውን የሚጎዳ መሆን የለበትም። ለዚህ ነው ራሷን የደበቀች። ተመልከቱ፣ እንዳትሰደብ ነው። ከሰው ጋር ማትገናኘው፣ አይነ ስውር ልጇን፣ አንካሳ ልጇን፣ ደንቆሮ ልጇን፣ ዲዳ ልጇን ሰው እንዳያይባት። አዎ። ስለዚህ ሰዎች ጥሩ ስም ስለማይሰጡ ይህንን ተደብቃ ነበር ተሸክማ የኖረችው። አዎ፣ እንዲህ ሆነው የሚኖሩ ብዙ ሰዎች አሉ ወገኖቼ። እግዚአብሔር ነው የሚያውቃቸው። ፈርተው ፈርተው ተደብቀው እንዳይሰደቡ፣ ስም እንዳይሰጣቸው ስም የምናወጣ። በዮሐንስ ወንጌል ምዕራፍ 9 ላይ ዓይኑ ግንባር ምንም ነገር የሌለው ተወለደ ይላል። ሐዋርያት ሌሎችም አገልጋዮቹ ተሰበሰቡና ያንን ዓይኑ ላይ ግንባሩ ላይ የዓይን ምልክት የለውም። ይህ ሰው የተወለደው በወላጆቹ ኃጢአት ነው ወይስ በራሱ ኃጢአት ነው ብለው ጠየቁ ጌታችን። ጌታ ምንድን ነው ያለው? በወላጆቹ በራሱ ኃጢአት አይደለም። እንግዲህ ተመልከቱ፣ እሱ ገና እየተወለደ ነው። በራሱ ኃጢአት መቼም ሰው ኃጢአተኛ ሆኖ አይወለድም። ይወለዳል? አይወለድም። በራሱ ኃጢአት ነው ወይስ በወላጆቹ ነው አሉት። በወላጆቹ በራሱም ኃጢአት አይደለም። የእግዚአብሔር ስራ ግን በማን ላይ ሊገለጽ ነው? በሱ ላይ ሊገለጽ ነው አለና ያንን አይነ ስውር አዳነው ይላል። ክብር ምስጋና ይግባው። አዳነው። ስለዚህ ጊዮርጊስ ይህንን ጥያቄ ጠየቀች። እባክህ ጌታዬ ሆይ፣ እባክህ ይህንን ልጅ አድንልኝ አለች። ወደ ጓዳ ሄደችና ተሸክማ ይዛ መጣች። ፊቷ አስቀመጠች። ቅዱስ ጊዮርጊስ ባረከው፣ ዓይኖቹ እንዲያዩ አደረገው ይላል። ዓይኖቹ አዩ፣ አይቷት የማያውቃትን ዓለም አየ፣ ተመለከተ። እባክህ ጌታዬ ሆይ በእግሩም እንዲሄድ አድርገው፣ ጆሮም እንዲሰማ አድርገው፣ አንደበቱም እንዲናገር አድርገው። ጠብቅ ያለ ጊዜው ገና ነው። ስለዚህ የእኔን ትእዛዝ የሚፈጽምበት ሰዓት አለ፣ ጠብቂኝ አላት። ስለዚህ ይህንን አድርጎ እነዚህ አሁንም ዱዲያኖስ በዛች ከተማ ላይ ሲዘዋወር ያንን ዛፍ ከላይ የወጣውን ተመለከተ ይላል። ምንድን ነው ደግሞ ይሄ ብሎ ሲጠይቅ፣ እንዴ እዛች ድሃ ሴት እኮ ያ መተተኛ ያ እዛች ታስሮ ነበረ፣ ይኸው በመተቱ ደግሞ ይህን አደረገው አሉት። ነው። ከዚህ በኋላ ምን አደርጋለሁ አለ። አምጡት አለ። ቀጠቀጠ፣ ብረት ምጣድ ላይ ቆላ፣ አጥንቱ እንዲደቅ አደረገ። አዎ፣ አጥንቱ በብረት ድስት ተቆልቶ አሮ ከስሎ ደቆ ምን አሉት? አሁን የሚነሳው እየገደልን ስለምንተወው ነው። አሁን ግን አንተውም አሉት። አንተውም። ስለዚህ እንዲህ አድርገን እንግደለውና ከገደልነው በኋላ አጥንቱ ተፈጭቶ ተራራ ላይ ወስደን እንዝራው አሉት። ተመልከቱ። አጥንቱን ወስደው በብረት ምጣድ ቆሉት። ከቆሉት በኋላ አጥንቱ እስኪከስል ድረስ ያንን በብረት ምጣድ ቆልተው በመንኮራኩር እንዲፈጭ አደረጉት። ተፈጨ፣ ሰውነቱ በአጠቃላይ ተፈጭቶ ወስዳችሁ ትልቅ ተራራ ይድራስ የተባለ ተራራ ላይ ወስዳችሁ እዛ ለነፋስ ስጡት አለ። አዎ፣ ለንፋስ ስጡት አላቸው። ወስደው እዛ ተራራ ላይ ለንፋስ ሰጡት ማለት ነው። አምላኩ ፈጣሪው ኢየሱስ ክርስቶስ ደግሞ ቅዱስ ጊዮርጊስን አስነሳውና ቅዱስ ጊዮርጊስ በዚህ መጥቶ እነዛ ተራራ ላይ ሊዘሩ የሄዱት ሰዎች ሳይመለሱ ንጉሥ ዱዲያኖስ ፊት መጥቶ ቆሟል። ክብር ምስጋና ይሁን። ያ የተዘራው አጽሙ በየቅጠሉ፣ በየድንጋዩ፣ በየዛፉ፣ በየንፋስ ወስዶ ያ ንፋስ የወሰደው የቅዱስ ጊዮርጊስ አጽም ያረፈበት ሁሉ፣ አዎ፣ ጊዮርጊስ ቅዱሱ ለእግዚአብሔር፣ ጊዮርጊስ የእግዚአብሔር አገልጋይ፣ የእግዚአብሔር ሰማዕት ነው፣ እውነተኛ ሰማዕት ነው እያሉ ዛፉም ቅጠሉም ድንጋዩም ሁሉም አመሰገኑት ይላል። ክብር ምስጋና ይሁን። ለዚህ ነው ይህን በዓል ዛሬ የምናከብረው ወገኖቼ። ዝርወተ አጽሙ የሚባለው ይሄ ነው። ዝርወተ አጽሙ፣ አጽሙን ቀቅለው አሳረው ፈጭተው ተራራ ላይ የዘሩበት ማለት ነው፣ የበተኑበት። አዎ፣ ዛፎች፣ ድንጋዮች፣ ቅጠሎች ሁሉ መሰከሩት ማለት ነው። እሱ ለእግዚአብሔር ሲመሰክር፣ እነዚህ ደግሞ ሰማዕት፣ የእግዚአብሔር ሰማዕት እውነተኛ ምስክር መሆኑን መሰከሩት ማለት ነው። ክብር ምስጋና ይግባው። አሁን ከዚህ በኋላ ነው እንግዲህ፣ ከዚህ በኋላ ተመልከቱ፣ ያባብለው ጀመር ንጉሡ። ደከመው፣ ገደለው፣ ሶስት ጊዜ ገደሉ፣ ሶስት ጊዜ ተነሳ። አሁን ደግሞ ያባብለው ጀመር። ምንድን ነው ማድረግ ያለብን? ምንድን ነው ማድረግ ያለብን ሲሉ፣ ይሄንን ሲያባብል፣ ለምንድን ነው አንተ የመንግስቴን እኩሌታም ቢሆን ከኔ በታች ያለውን ስልጣን ሁሉ እሰጥሃለሁ። ለምንድን ነው አንተ እንዲህ ሆነህ የምትሰቃየው? ለምንድን ነው በቤተ መንግስት ተቀምጠህ እኔ ያልኩትን ለምን አታደርገውም? ከእኔ በታች ያለውን ስልጣን እሰጥሃለሁ አለ። ጊዮርጊስ እሺ አለ። እሺ አለውና ነገ ለአምላክህ እሰግዳለሁ፣ ለጣዖቱ እሰግዳለሁ። ግን ስሰግድ አለ፣ ስሰግድ ዝም ብዬ አይደለም። በአንተ ግዛት ያለውን ሕዝብ ሁሉ ጥራና በሕዝብ ፊት ነው የምሰግደው። አያችሁ፣ በሕዝብ ፊት እሰግዳለሁ። ጊዮርጊስ ሊሰግድ ነው ብለህ አዋጅ አውጅና ሁሉም ሰው ይሰብሰባል። ደስ አለው ንጉሡ። እውነት መስሎት ነው። አዎ፣ ደስ አለውና አዋጅ አሳወጀ። ከዛም በኋላ ነገ ቅዱስ ጊዮርጊስ ለአጵሎን ሊሰግድ ነው ተባለ። ሕዝብ ተሰበሰበ። ያቺ ምስኪን ሴት ተመልከቱ፣ ያቺ ሴት ሰማች። እውነተኛው ሰማዕት ቅዱስ ጊዮርጊስ ለአጵሎን ሊሰግድ አያደርገውም፣ አያደርገውም። አያችሁ? አዎ፣ ታሪኳን ቀይሮላታላ፣ ሰው አድርጓታላ፣ ቀና ብላ እንድትሄድ አድርጓታላ። ወገኖቼ፣ ውለታዋን አሰበች። እውነተኛው ሰማዕት አያደርገውም፣ እምሰማው ነገር ሁሉ ወሬ ይሁን፣ አያደርገውም አለችና አዋጁ ታወጀ፣ ሕዝብ ተሰበሰበ። እሱ ደግሞ ደስ ብሎት ከቤቱ ወስዶ ጊዮርጊስን ከቤቱ አስቀመጠው። ከንጉሱ ቤት ማለት ዱድያኖስ ቤት። ቅዱስ ጊዮርጊስ ሌሊት ተነስቶ ሲጸልይ፣ መዝሙረ ዳዊቱን ሌሊት ተነስቶ ሲጸልይ ሚስቱ ትሰማለች። እለእስክንድርያ ትባላለች። ትሰማለች፣ ሰማች። እግዚአብሔር ልቦናውን እንደ ሊዲያ ከፈተላት ይላል። እግዚአብሔር ልቦናችንን ይክፈትልን። ክርስቲያኖች ወገኖቼ፣ እግዚአብሔር ልቦናችንን እንዲከፍት መጸለይ ያስፈልጋል። እሷ በአንድ ቀን ሌሊት፣ በአንድ ቀን ጸሎት፣ በአንድ ቀን ትምህርት ነበረ የተለወጠችው፣ ለሰማዕትነት የበቃችው። ስንት ቀን ተምረናል? ስንት ቀን ነው የተማርነው? ስንት ቀን ነው ያስቀደስነው? ስንት ነው የተመላለስ ነው። የእግዚአብሔር ልጆች መለወጥ ያስፈልጋል፣ ማደግ ያስፈልጋል። አዎ። ስለዚህ መዝሙረ ዳዊቱን ሌሊት ሲጸልይ እንቅልፍ ሊወስዳት አልቻለችም። ተነሳች፣ ቁጭ አለች፣ ታዳምጠዋለች። ነፍስ ትሰማለች የሚባለው እኮ እውነት ነው አይደለም እንዴ? ነፍስ ትሰማለች፣ አሰቡ ትሰማለች። ተመልከቱ፣ ነፍሷ ቀሰቀሰች፣ ተነሳች። እቺ በቤተ መንግስት የኖረች እናት ቆመችና ቅዱስ ጊዮርጊስ ወዳለበት መጣች። መጣችና የምትጸልየው ጸሎት ምንድን ነው አለች። አዎ ጸሎት ነው፣ መዝሙረ ዳዊት ነው። ምንድን ነው እስኪ ትርጉሙን ንገረኝ አለችው። አዎ እግዚአብሔር ዓለም ከፈጠረበት ሰው እስከሆነበት ድረስ ያለውን ሁሉ፣ አዎ ዓለምን እግዚአብሔር እንዴት እንደፈጠረ፣ ፍጥረታትን ለምን እንደፈጠረ፣ እግዚአብሔር ፍጥረትን የፈጠረው ለምን ዓላማ እንደሆነ አስተማራት። ከዛስ እሱ ደግሞ ሰው ሆኖ ሰውን ሊያድን መጣ፣ የሰውን ሁሉ መከራ ተቀበለ ብሎ ከጽንሰት ከልደት እስከ ዕርገት ድረስ እስከ ነገረ ምጽአት ድረስ ያለውን ሁሉ አስተማራት ይላል፣ አስረዳት። በአንድ ሌሊት እኮ አመነች። እግዚአብሔር ልቦናችንን ይክፈትልን፣ ቃሉን በልቦናችን እንዲያድር ያድርግልን እግዚአብሔር። አዎ ሰማች፣ ተለወጠች፣ አመነች። በዚህ ሁኔታ በበነገቴው ሄደ ማለት ነው። ንጉሡ ወዳለበት ሄደ። ሕዝብ ተሰብስቧል። ጊዮርጊስ ሊሰግድ ነው ተብሏል። ብዙ ሰዎች ይገረማሉ። እንዴት ሊሆን ቻለ ይላሉ። ሄደና ያቺ ምስኪን ሴት ልጇን ተሸክማ መጣች። ዓይኑ ያያል፣ አንደበቱ አይናገርም፣ በእግሩ አይሄድም፣ ጆሮ አይሰማም። ተሸክማው መጣች። ቅዱስ ጊዮርጊስ ላይ ፊት ደረሰች። የምሰማው ነገር እውነት ነው፣ ልታደርገው ነው። ሰማዕቱ፣ እውነተኛው ሰማዕት አታደርገውም እያለች ትጮኻለች። አዎ ልጇን አምጥታ ከፊቷ ላይ አስቀምጭ አላት። አሁን ተመልከቱ፣ ናሂድና አጵሎንን ጥራው፣ ጣዖቱን ነው ጥራው አለው። በእግሩ የማይሄድ የነበረው በእግሩ ሄደ። ክብር ምስጋና ይግባው። በእግሩ ሄደ። ሂዶ ጥራው ተባለ። አንደበቱ ዝግ ነበር፣ አይናገርም ነበር። ሂዶ አጵሎንን ጠራው፣ አንደበቱ ተከፈተ። ክብር ምስጋና ይግባው። አንደበቱ ተከፈተ። ጆሮ አይሰማም ነበረ። ሂድ ተባለ፣ እሱ የሚናገረውን ሰማ። ጆሮም ሰማ፣ በእግሩም ሄደ። አዎ፣ አንደበቱም ተከፈተ። አጵሎንን ጠርቶ አመጣው። ሰማዕቱ ቅዱስ ጊዮርጊስ ይጠራሃል አለው። አዎ፣ የአጋንንት ያደረበት አሻንጉሊት መጣ፣ ተሰብስቦ መጣ ወደ ጊዮርጊስ። ሕዝቡ ፊት ቆመ። ሰማዕቱ ቅዱስ ጊዮርጊስ እናንተ ምንድናችሁ? ምንድነህ አንተ አለው። ከሕዝቡ ፊት ነው። እኔ ሐሰተኛ አምላክ ነው፣ አሳች ነኝ፣ አምላክ አይደለሁም፣ ሐሰተኛ ነኝ። ሰዎች ለእኔ የሚሰግዱኝ አዎ በሐሰት ነው። ሐሰተኛ አምላክ እንጂ እውነተኛ አምላክ አይደለሁም። እውነተኛ አምላክ የቅዱስ ጊዮርጊስ አምላክ ነው አለው። ለእሱ ስገዱ አለና ጣዖቱ ከዚህ በኋላ ጣዖቱን ምን አደረገ? ምድርን ተከፈች አላትና ልክ እንደ አቤሮንና እንደ ዳታን ምድር ተከፈች አላት። ምድሪቱ ተከፈተች። እነሱን እንደዋጠቻቸው ዋጭ አላቸው። እነሱን እንደዋጠች ዋጠቻቸው ማለት ነው። ጣዖቱ አጋንንቱ መሬት ተከፍቶ ዋጠው ማለት ነው። ሰውን እያሳተ የኖረው። አዎ ተመልከቱ። ይህ ታሪክ ነው እንግዲህ ዛሬ የምናስበው ወገኖቼ። ይህን ነው ዛሬ ቅድስት ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምታስባቸው ቅዱሳን እነዚህን ነው። እነዚህን ነው። ከዚህ በኋላ ነው እንግዲህ ወደ ቤቱ ሲመጣ ደግሞ ሚስቱ ደግሞ ምን ሆናለች? ምን ሆናለች? ክርስቲያን ሆናለች። እየተበሳጨ እየተናደደ ሲመጣ አንተ የክርስቲያኖች አምላክ ኃያል ነው፣ ጽኑ ነው፣ ክርስቲያኖቹን አትንካቸው ብዬ አልነበረም አለችው። አይ እንዲህ ያሉ በእውነት ባለስልጣኖች እንዲህ ያሉ የሚመክሩ ሚስቶች ቢኖሩ በጣም ጥሩ ነበር። አዎ ሁሉም ሰው ያጠፋል ማለት አይደለም፣ ግን ከእግዚአብሔር መስመር የተለዩትን ነው። ከእግዚአብሔር መስመር የተለዩ ጣዖት የሚያመልኩ የሚያስመልኩትን መምከር ያስፈልጋል። ስለዚህ ኃያል ነው አምላካቸው ተዋቸው ብዬ አልነበረም ብላ ስትናገር እሱ ደግሞ ይህ አስማተኛ ይህ መተተኛ አንቺ ጋም ዞረ ማለት ነው፣ አንቺንም ደግሞ ለወጠሽ ማለት ነው አለና ወደ ሰባው ነገስታት ይዟት ሄደ ይላል። ተመልከቱ፣ ሚስቱን እኮ ነው ወስዶ ከፊታቸው ላይ አቆማት። እስቲ ፍረዱ አላቸው። እስቲ ፍረዱ፣ በዚህ መተተኛ ተለውጣ እንዲህ ሆናለችና እስቲ ፍረዱ አላቸው። ነገስታቱ ራቁቷን ጨርቋን አውልቃትና እያስገረፍ እዛ ራቁቷን አድርገህ የሚገርፉ ሰዎች ወስደህ እየገረፉ እንድትሞት አድርጋት አሉ። ጨካኞች ናቸው። ተመልከቱ። ሚያዝያ 15 ከ23 ቀድሞ እቺ የተቀደሰች እግዚአብሔር የመረጣት ሴት ሰማዕትነቷን ገድሏን የፈጸመች ሚያዝያ 15 ቀን ነው። እለእስክንድርያ ነው የምትባለው። ስለዚህ ራቁቷን አድርጎ መሬት ለመሬት እየጎተተ እያስጎተተ እየደበደበ እያስደበደበ መጨረሻ ግን አንገቷ እንዲቀላ አደረገ ይላል። በደሟ ተጠምቃ ወደ መንግሥተ ሰማያት ገብታለች። ክብር ምስጋና ይሁን። ስለዚህ እንግዲህ ዛሬ ይህን መከራ የተቀበለበት ነው። ሚያዝያ ደግሞ ሰማዕትነቱን የፈጸመበት ነው። በሌላ ጊዜ መነጋገር ይቻላል። እንግዲህ አምላካችን ልዑል እግዚአብሔር በዛሬው ዕለት የምናስበው ሰማዕት ታላቁ ሰማዕት ይህን ሁሉ ስራ ይህን ሁሉ ገድል የተጋደለበት ነው። ስለዚህ ክርስቲያኖች የእኛ የዘመናችን ሰማዕትነት ምንድን ነው? አሁን ክርስቲያኖች በእነሱ ዘመን በእነሱ ጊዜ ሰማዕትነት በዚህ ደረጃ ነበር። አዎ በተለያየ በእሳት በስለት በተለያዩ ነገሮች ሰማዕትነት ተቀብለዋል። ሰማዕትነት ዛሬስ ምንድን ነው? አሁን የእኛ ሰማዕትነት ምንድን ነው? የእኛ ሰማዕትነት የዘመናችን ፍቅር መሆን ነው። መፋቀር የሰማችሁ ነው። መፋቀር ራሱ ሰማዕትነት ነው። መቻቻል ሰማዕትነት ነው። ሃይማኖትን መጠበቅ ሰማዕትነት ነው። ሰማዕትነት በየጊዜው አለ እኮ ይከፈላል። ሚስት ለባሏ የምትከፍለው ለትዳሯ የምትከፍለው ዋጋ ሰማዕትነት ነው። ባለ ትዳሮች ለሚስቶቻችሁ፣ ለትዳራችሁ፣ ለቤታችሁ የምትከፍሉት ዋጋ ሰማዕትነት ነው። እርስ በርሳችሁ የምትረዳዱት ሰማዕትነት ነው። ሰማዕትነት በየጊዜው አለ። ስለዚህ ሰማዕታት ስንል ዛሬም እኛ በስደት ሀገር ሁናችሁ ወገኖች እየሰማችሁ ነው። ሰማዕትነት በየጊዜው ምንከፍለው ነው አለ። አዎ የመጨረሻ ደግሞ የመጨረሻ የምናደርገው ይሆናል። ግን እየኖርንም ሰማዕትነት ዋጋ መክፈል ነው። ለቤተ ክርስቲያን የምታደርጉት አገልግሎት የምታገለግሉት ሰዓታችሁን ጊዜያችሁን አጣባችሁ ለቤተ ክርስቲያን የምትከፍሉት ዋጋ ሁሉ ሰማዕትነት ነው። አባቶቻችን የሚያገለግሉት አገልግሎት ሰማዕትነት ነው ራሱ። መዘምራን ልጆቻችን የምታገለግሉት አገልግሎት ሰማዕትነት ነው። ሰማዕትነት ነው። ዋጋ አለው፣ ዋጋ አለው ወገኖቼ። ስለዚህ እርስ በርስ መፋቀር፣ መዋደድ፣ እርስ በርሳችን መጠያየቅ፣ እርስ በርስ መደጋገፍ ለሀገር ለወገን መሆን ሰማዕትነት ነው። ሀገር በምንም በምን አትለወጥም። ቅድም ወገኖቼ ክርስቲያኖች ነን ብያችኋለሁ። ኢትዮጵያውያንም ነን። ኢትዮጵያዊ ምን አይለውጥም ነው የሚለው? ኢትዮጵያዊነቱንና ነብር ምኑን ነው? ድንጉርጉርነቱን፣ ኢትዮጵያዊነቱን አይለውጥም ተብሎ ተጽፏል። ስለዚህ ኢትዮጵያዊነትን የሀገርን ገጽታ ማጥፋት ትክክል አይደለም እና ስለዚህ ወገኖቼ በዛሬው ዕለት ይህንን አይተናል። አምላካችን ልዑል እግዚአብሔር ያስተማረን፣ የመከረን፣ የገሰጸን ክብር ምስጋና ይግባው። ብዙ መነጋገር ይቻላል፣ ሰዓት ስለሚገድብ ነው። በነገስታት ፊት ምስክርን እናገራለሁ አላፍርም በሚል ርዕስ ነው